ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ናሁ ጉዳይ ፕሮግራማችን ጀምሯል። ላሉ ችግሮቻችን ያሉ መፍትሄዎችን የምናቀብልበት ሳምንታዊ ናሁ ጉዳይ ፕሮግራማችን ዛሬ ትኩረቱን የሚያደርገው ደግሞ መጪው ከቀናት በኋላ አዲስ ዓመት ነው። አዲስ ዓመት እንደ ወትሮ ቢሆን ኑሮ በዚህ ሰዓት ደግሞ የሚታሰቡ የሚከወኑ በርካታ ጉዳዮች አሉ። አንደኛና ዋነኛው ጉዳይ ወላጆች ስለ ልጆቻቸው የሚጨነቁበት፣ ልጆች ወደ አዲሱ የትምህርት ገበታቸው የሚመለሱበትና ሌሎች በርካታ ሀሳቦች፣ እቅዶችም የሚከወኑበት ጊዜ ነው። ይህንኑ ርዕሰ ጉዳይ መነሻ በማድረግ ትምህርት ላይ ቆይታ ልናደርግ ወደናል። ዛሬ ኮሮና መጣና ነገሮችን አበለሻሻቸው እንጂ እንደ ቀድሞ ቢሆን ኖሮ በዚህ ሰዓት የሚከወኑ ሁነቶች መካከል ልጆች የትምህርት ገበታቸው ላይ ለመገኘት የምዝገባ ሁኔታን ያከናውናሉ። ወላጆች ደግሞ ከፍተኛ በጀትን በመያዝ ወጪንም በማውጣት ልጆቻቸውን ይሆናል በሚልበት ትምህርት ቤት ለማስመዝገብ ሩጫ ላይ ናቸው። ታዲያ እነዚህ ወላጆች ልጆቻቸውን ለማስመዝገብ ሲሮጡ ትምህርትንም ሲያስቡ ምን አይነት ነገሮችን ማሰብ መቻል አለባቸው? ልጆች የት ነው መማር ያለባቸው? ወላጆችስ የትኛው ትምህርት ቤት ነው ማስገባት መቻል አለባቸው? መንግስት በዚህ በኩል ክትትልና ድጋፉ እንዲሁም ቁጥጥሩ ምንድን ነው የሚለውን ጉዳይ ልናነሳ ወደናል። የዛሬው እንግዳችን አቶ ሰለሞን ሙሉጌታ ይባላል። አንተ እያልኩ በጠራ ነው ደስ የሚለኝ። እንግዲህ ሰለሞን ሙሉጌታ የእሽሩሩ ስልጠና ማዕከል መስራችና managing director እንዲሁም የ2010 የዓመቱ የበጎ ሰው ሽልማት ምርጥ ስራ ፈጣሪ ተሸላሚ፣ የ2011 በአውሮፓ የካቶሊካ ዩኒቨርሲቲና የቅድስተ ማርያም የዓመቱ ምርጥ የማህበረሰብ ስራ ፈጣሪ ተሸላሚ፣ የ2012 Social Enterprise World Forum ላይ ተናጋሪ፣ በሌላ በኩልም የአዲስ አበባ ከተማ የግል ቴክኒክና ሙያ ማህበር ምክትል ፕሬዚዳንት የነበረ ወይም የነበሩ እንግዳችን ናቸው። ሁለቱም ክብሩን ይገልጻል።
ይህ ሁሉ ነገር የኔ ነው።
ሲነገር ይከብዳል አይደል? ስትሆንበት አታውቀውም።
ግን የዘለልከው አለ። የሶስት ልጆች አባትና የአንዲት ሴት ባል አላልክም።
ይቅርታ ብያለሁ። ትልቁ ነው፣ ትልቁ ለዚህ ሁሉ መሰረቱ ማለት ነው። እንግዲህ የምናወራውም ከዚህ ጋር ነውና በስፋት እናነሳዋለን። በእርግጥ ወደ ውጭ የምናወጣው የቤትህን ልምድ ነው። በእያንዳንዱ እንግዲህ የእሽሩሩ የስልጠና ማዕከል መስራችና managing director ላይ ስናነሳ ብዙ ነገር እናነሳለን። ቤተሰብ ይነሳል፣ ህፃናት ይነሳሉ፣ ሀገርም ጭምር ይነሳበታል። ተቋሟ ትንሽ ልትሆን ትችላለች። እሱን እንመጣለን። ልጆች አሉና ወደ ትምህርት ቤት ትልካለህ። በዚህ ወቅት ደግሞ ማስመዝገብ ነበረ። ለልጆችህ ትምህርት ቤት የምትመርጠው ምንድን ነው መስፈርቱ?
እንግዲህ ልጆችን ትምህርት ቤት ከመላካችን በፊት እንግዲህ በዋናነት የእሽሩሩ የስልጠና ማዕከል የተነሳንበት ሀሳብ ልጆችህ ከማን ጋር ይውላሉ፣ የሚውለው ሰው ምን ማወቅ አለበት የሚለውን ነገር መሰረት ላይ ነው መጀመሪያ የተነሳ ነው። አሁን እኛ ልጆቻችንን ወደ ትምህርት ቤት ከመላካችን በፊት ያ ትምህርት ቤት ለልጆቻችን ሊያሟላው የሚገባው ቁሳቁሶች እንደተጠበቁ ሆነው ወንበራቸው፣ ጠረጴዛቸው፣ የመማሪያ ቁሳቁሳቸው እንደተጠበቁ ሆነው ነገር ግን ከልጆቻችን ጋር አብሮ የሚያሳልፉ ሰዎች ግን ስለ ልጆች ሊያውቁት የሚገባቸው መሰረታዊ የሆነ እውቀት ይኖራቸዋል የሚለውን ነገር መጠየቅ እንደ ወላጅ የሁላችንም ግዴታ ነው። ብዙ ጊዜ ስንፈጽመው ይሄ ነገር አይታይም። ምክንያቱም በተለይ ልጆችህን የመጀመሪያው ጊዜ ወደ ማቆያ ወይንም ደግሞ መዋዕለ ሕፃናት በምትልክበት ሰዓት ወደደም ተጠላም የምታየው አንደኛ ነገር ልጆቻችንን ከራሳችን የምንገላገልበት busy ማንሆንበት በልጆቻችንን አስተሳሰብ ነው። በጣም በበርካታው ምክንያቱም በልጆቻችን ምክንያት እውነት ነው ስራ መፍታት ላንፈልግ እንችላለን። ነገር ግን በልጆቻችን ምክንያት ስራ ላለመፍታት ስንሞክር ልጆቻችንን ግን ወስደን የምናሳርፍበት ቦታ የትም መሆን እንዳለበት አላስብም። እንደ ወላጅ ወይንም ደግሞ የራሱን የቻለ ይህንን ችግር ሊፈታ ይችላል ተብሎ እንደታመነ እንደ ሽሩሩ አይነት ተቋም እንደመሰረተና እንደሚመራ ሰው ሆኜ ስናገር ማለት ነው። ስለዚህ ይህንን ነገር ስናገር ምን ማለት ነው? ማንም ሰው ልጁ ወደ ሕፃናት ማቆያ ወይንም ደግሞ መዋዕለ ሕፃናት ከመሄዱ በፊት ወላጆች ሊያደርጓቸው የሚገቡ ነገሮች በውጭ ያለውን የትምህርት ቤቱን አካባቢ ወይንም ደግሞ አጥሩን አሊያም ደግሞ ግቢውን፣ መጫወቻውን፣ የሚከፈለው ክፍያ ከፍተኛ መሆኑ አንዳንድ ጊዜ አሪፍ ተብሎ
ይጠራል
እንድናስብ የሚያደርግ ስነ ልቦና አለው። በራቸው ላይ ጥሩ ጥሩ መኪና ከቆመ ውስጡን የማየት ነው እነንትና እዛ ያስተምራሉ ከተባለ በቂ ነው። ነገር ግን ልጆቹና አብረዋቸው የሚቆዩት ሰዎች ያላቸው ግንኙነትን ጥሩ ሊያደርግ የሚችለው መሰረታዊ የልጆች አስተዳደግና እንክብካቤ፣ የሚባለውን ነገር ራሱን የቻለ ቢያንስ በእኛ ስልጠና ማዕከል ዝቅተኛውን የሆኑ ደረጃውን በሰርቲፊኬት ደረጃ ብቃት ያላቸውን ባለሙያዎች የመጠየቅ ነገር ብዙ ወላጆች ላይ አታይም፣ በፍጹም አታይም። ስለዚህ ነው ብዙ ህፃናቶች ትምህርት ቤት ሄደው ወይንም ህፃናት ማቆያ ሄደው ወይንም ደግሞ መዋለ ህፃናት ውለው ሲመለሱ፣ አሁን ኮቪድ መጣ እንጂ ከዚህ በፊት ትምህርት ቤት ጀምራለች፣ የጉንፋን ይዛ መጣች፣ ትምህርት ቤት እኮ ሄዳለች፣ እንደዚህ ሆናለች፣ አተኮሳት። የመጀመሪያዎቹ የመስከረሞች እንደዚህ አይነት ነገሮች ተደጋግሞ ይታያሉ። ይህንን እንግዲህ ስናገር እኔ ባለፉት 6 ዓመታት ለ4100 የህፃናት ድጋፍና እንክብካቤ ተንከባካቢዎች ሞግዚቶች በከተማ ደረጃ አሉን። እነዚህ ልጆች እንግዲህ በትምህርት ቤት ደረጃ አሉ፣ በመኖሪያ ቤት ደረጃ አሉ፣ በተለያየ ተቋም ውስጥ የተመድበው እየተሰሩ ነው ያሉት። እነዚህ ልጆቻችንም ደግሞ ሰልጥነው ብቃታቸውን ከመረጋገጡ በፊት ከመንግስት ጋር ወደ እንደ ይሄ apprentice እንደሚባለው ወይንም ደግሞ የተግባር ስልጠና እንደሚባለው በየመዋለ ህጻናቱ daycare ኡ አሊያም ደግሞ ትምህርት ቤቶች ጋር እንመድባቸዋለን። እነሱ ደርሰው ሲመጡ የምናያቸው ነገሮች ምንድን ነው? በእኛ በሰለጠኑት ባለሙያዎቻችን እና ትምህርት ቤት ውስጥ ተቀጥረው በሚሰሩት መካከል ያለውን ክፍተት ሪፖርት ያደርጋሉ። ቦታውን ይዘውታል፣ ነገር ግን ስራውን የማይሰሩ በርካታ አሉ። ይህን ኃላፊነት ስትወስድ ወላጁ ይህንን ነገር ማጣራት የሚባለው ነገር በጣም ከባድ ነው ብለን ብናስብም ያንን ተቋም የመሰረተው ለምሳሌ መዋለ ሕጻናት ሊሆን ይችላል፣ daycare ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል። ባለቤቱ ኃላፊነት አለበት። ይህንን ኃላፊነት ደግሞ የማይወጣ ከሆነ ደግሞ ይህንን ነገር ደግሞ ተከታትሎ የሚያስፈጽም ወይንም ደግሞ ለምን ይሄ ነገር አልተሟላም የሚለው ሊከፍትበት የሚችለውበትን checklist አይቶ የሚፈለገው ተቋም ከተከፈተ በኋላ አለማየት ሳይሆን እየተከታተለ ማየት የሚችል እንግዲህ ጤና ቢሮ ሊሆን ይችላል፣ በከተማ ደረጃ ትምህርት ቢሮ ሊሆን ይችላል፣ በከተማ ደረጃ በወረዳ የምንበለው በክፍለ ከተማ ኃላፊነቱ አለባቸው። Structure ኡም አለ። ነገር ግን ብዙ ጊዜ ተፈጻሚነት ላይ ክፍተቶች ትመለከታለህ።
ለምንድን ነው እሱ ነው አሁን ምክንያቱም ያንተ የኔ ትልቁ ሀብት ልጆቻችን ናቸው። የምንሰራው ለልጆቻችን ነው። ምክንያቱም ቤተሰቦቻችን እኛን አምጥተውናል፣ ሀገር ይረከባሉ። በእያንዳንዱ ክብርህን ጭምር የምታጣበት ለልጆችህ ነው፣ የምትሰደድበት ለልጆችህ ነው። ታዲያ ከ KG ጀምሮ የምናስተምራቸው ህፃናት እኛ ወላጆች በር ላይ መኪና አቁመን ልጆችን መላክ ነው ወይስ የሚማሩበትን ቦታ ሄደን ማየት ጭምር ነው? ኃላፊነትስ ለምንድን ነው ተፈጻሚነት የማይኖረው?
አዎ እንግዲህ እዚህ ጋር መቼም የጋራ ኃላፊነት ነው አለ ብዬ የማስበው። ዋናው ኃላፊነት ያለው ወላጅ ላይ ነው። መቼም እኔ ለልጄ ማሰብ ካልቻልኩ፣ ለልጄ መጠንቀቅ ካልቻልኩ፣ ለልጄ በተወሰነ ደረጃ መምረጥ ካልቻልኩኝ፣ የተወሰነ ነገር መምረጥ ካልቻልኩኝ ሄጄ የሰጠሁት ሰውዬ አምጥቼ ሰጥቼዋለሁ። አምጥቼ ከሰጠሁት እሱ ለምን እንዲያደረገብኝ አለ። አሁን እኔ ወደዚህ እኮ ወደ አንተ ሚዲያ ስመጣ እኮ ምርጫዬ ነው። አሁን እዚህ ከመጣሁ በኋላ ለምን መጣሁ የሚል ጥያቄ ወደ እኔ መምጣት የለበትም። በቃ ስመጣ ምርጫዬ ነው። ምርጫዬ ከመሆኑ በፊት ግን መጀመሪያ የማደርገው ነገርም ለምንድን ነው የሚሄደው? ምንድን ነው የማደርገው? አየህ፣ ይህንን ነገር መጀመሪያ ጨርሼ ነው የመጣሁት። ስለዚህ ወላጆች እነዚህ ህፃናቶች ለምሳሌ የሚተኩ ነገሮች አይደሉም። አሁን በተደጋጋሚ ይህን ነገር አውርተነው እናውቃለን። በበርካታ ጊዜ ተናግረነው እናውቃለን። ስለዚህ ሰሚ ያለ ሰሚ የለም እሱ አይደለም፣ ነገም ደግመን እናወራዋለን። ምክንያቱም ልጆች ናቸው፣ አገር ተረካቢዎች ናቸው። ሁሉም ሰው ክብሩን ማጣት ብቻ አይደለም፣ ብዙ ነገሩን ያጣባቸው ህፃናቶች ናቸው። እንደውም አሁን በጣም የሚያበረታታ ነገር ባለፈው 1ና 2 ዓመት ወደኋላ መለስ ስንል መቼም ይሄ የኮቪድ መምጣት ብዙ ነገሮችን አመሰቃቀለ እንጂ በአጠቃላይ በሲቪል ሰርቪሱ መንግስት ጥሩ የሆነ አካሄድን ጀምሯል። ልብ ብለህ ከሆነ ምንድነው ያደረገው? በእያንዳንዱ የመንግስት ተቋም ውስጥ የህፃናት ማቆያዎችን ስታንዳርዱን የጠበቀ
አዎ እሱን እንደውም እኔ መነሻው ምንድነው በደንብ የምናየው ነገር አለ፣ ተጀምሮ የቆመም ነገር አለ። በዚህ በኩል በህፃናት በትምህርት ቤት ላይ በዚህ ሰዓት መንግስትን መውቀስ የምንችልበት ደረጃ ላይ ያለን አይመስለኝም። ማገዝና መተባበር ብቻ ነው። ምክንያቱም ትልልቅ መንገዶችን አሳይቶናል። ወደ ግሉ ሴክተር ስንመጣ ትምህርት ቤት ንግድ ሆኗል። ለምን ወላጅ ለምን አያየውም? አሁን ወላጅ ላይ እናውራ ነው። ሳያውቁ እየተንጋደዱ የሚያድጉ ህፃናትን ራሳችን እየፈጠርን ነው። መንግስት ደግሞ በተቻለ መጠን እያገዘ ነው። ወላጅ ለምንድን ነው ልጆቹን የረሳው ነው? በእናንተ ስልጠና፣ በእናንተ ክትትል፣ በእያንዳንዱ እሱ ላይ ብናወራበት ወላጆች እየሰሙን ስለሆነ።
እንግዲህ አሁን ወላጆችን ብለህ ስታስብ እኔ እንደ ወላጅም ነው የማወራው። እንደ አንድ አሁን ሽሩሩን እንደሚመራ ወይንም ደግሞ የእሱ ስራውን እንደሚሰራ ሰው ብቻ አይደለም፣ እንደ ወላጅ ነው። ለልጆቼ የምመርጣቸው ነገሮች ለምን መረጥካቸው ብትለኝ በትክክል አይቻለሁ።
ልዩነትን ማለት ነው። አሁን እከሌ ጋ ነው ያሉት፣ እከሌ ጋ አይደሉም ያሉት፣ ይሄንን አወዳድሬ ጥያለሁ ከማለቴ በፊት መጀመሪያ ለልጆች የሚጠቅመው ነገር የት አለ፣ ማን አለ ስል መጀመሪያ የማየው ነገር የመጀመሪያው ነገር ምንድን ነው? ቅድም ያልኩ ነው መነሻ compound ኡ ጥሩ ነው። Okay፣ ልጆቼ እንደ ልብ ሊቦርቁበት ይችላሉ። አስተማሪዎች ወይንም ደግሞ ከልጆቼ ጋር የሚቆዩት ረዳት መምህር በለው ሞግዚት በለው እነዚህ ሰዎች ግን ከልጄ ጋር የልጄን እድሜ፣ ጾታ ያለበትን ግንዛቤ የሚመጥን ማንነት አላቸው ወይ፣ እውቀት አላቸው ወይ የሚለውን ነገር የመፈተሽ ኃላፊነት የኔ ነው። ይህንን ነገር በአግባቡ አድርጌዋለሁ ባይ ነኝ እኔ። ስለዚህ ይህንን ማየቴና ይሄ ነገር በልጆቼ ላይ ተግባራዊ መሆኑ ዛሬ ላሉት ልጆቼ ላይ፣ ለእኔ ልጆች ነው የማወራ፣ አስደሳች ነገር አይቼባቸዋለሁ። ይህንን ስል ልጆቼ የኔ ልጆች ብዬ ስነግር በራስ መተማመናቸው ደስ ይላል። የ10ና የ8 ዓመት ልጆች አሉ። ማንኛውንም ነገር ይጠይቀዋል። ይህንን ነገር ከየት አመጡት? ከኔ በላይ በማቆያም በለው በመዋለ ሕፃናትም በለው በትምህርት ቤትም በለው ከኔ በላይ ከመምህራን፣ ከረዳት መምህራን፣ ከሞግዚቶቻቸው ጋር ሰፊ ጊዜ ያጠፉ ነበር። ስለዚህ እነዚህ ሰዎች ደግሞ ከነሱ ጋር ያጠፉትን ጊዜ ስመለከተው ትክክለኛውን ነገር ስለሰጧቸው፣ ትክክለኛውን አቅጣጫ ስላሳዩቸው በእኔ ልጆች ላይ የማየው ስነ ልቦና፣ በእኔ ልጆች ላይ የማየው ትክክለኛ የልጅ ባህሪ እነሱ የሰጧቸው ነገር ነው። ይሄ ነገር ሲሆን ግን የኔና የእናታቸው የቤተሰቡ ምርጫ ነው። ምርጫውን ስንወስድ አጥሩ አላስደመመንም። ልጆቻችንን ያስቀመጥንበት ግቢ ውስጥ ያለው ቁሳቁሶች እሱም አልገረመንም። ከልጆቻችን ጋር የሚቆዩት ሰዎች እነማን ናቸው? እነማን ናቸው? ልጆቼን የማስተማር አቅማቸው፣ ከልጆቼ ጋር የመጫወት፣ አየህ፣ ልጄ የሆነ ነገር ሲያደርግ እንደ ጥፋት እየተቆጠረ በራስ መተማመኑ ስነ ልቦናው እየተጎዳ ነገ ጠዋት ምንም ነገር እንዳይሞክር እየተደረገ ነው። ምንም እንደማያውቅ እየተደረገ ነው። ወይንስ ለልጄ የሚያየው ማየውን ማወቅ ያለበትን ማወቅ የሌለበትን መርጣ ታሳየዋለች ወይ መርጦ ያሳየዋል? በውስጡ ያለውን ነገር እንዲያወጣ እድል ትፈጥርለታለች፣ ይፈጥርለታል። አብሮት የሚያሳልፈው ምክንያቱም ጠዋት ሄደን እናደርሳለን ወይንም ደግሞ በሰርቪስ እንልካለን ልጆቻችንን። ረጅሙን ሰዓት የሚያሳልፉት ከእሱ ጋር ነው። ያ ረጅም የሚያሳልፉት ሰዓት ደግሞ ይዘውት የሚመጡት ነገር ደግሞ ሰፊ በህይወታቸው ነገር የሚሸፍን ነገር ስለሚሆን ይሄንን ነገር የመምረጥ ኃላፊነት ነበረን፣ መርጠናል። በተሻለ መጠን ጥሩም ነው። እድሜያቸውን የሚመጥን አስተሳሰብ ታይባቸዋል። ይህንን ከየትም አላመጡበት። እኛ ወላጆች ያለብን ኃላፊነት እንደተጠበቀ ሆኖ የሚውሉበት የትምህርት ቦታ ግን ወሳኝነት አለው። ስለዚህ ይህንን ነገር እኔ ቤት ይህንን ካየሁት ሁሉም ወላጅ ይህንን ያደርጋል አላቅም። እሱን እርግጠኛ መሆን አልችልም። ለምንድን ነው ብለህ ብትጠይቀኝ ብዙ የተንጋደዱ ነገሮች ትመለከታለህ። አሁን አንዳንድ ልጆችን ስትመለከታቸው እኮ ከሚውሉበት አንጻር ትመለከታለህ። ህፃናቶችን ትመለከታለህ። ስትመለከታቸው ልጆቹ ላይ የምታየው ነገር ልጆቹ ከምን ጋር ጊዜ እንደሚያጠፉ ምን አይነት ነገር እየተሞሉ እንደሆነ ልጆቻችን ላይ ማየት እንችላለን። ስለዚህ እያንዳንዱ ወላጅ በተለይ የመጀመሪያው ይሄ የማቆያ የመጀመሪያው ጊዜ ይሄ የመዋለ ህፃናት በሚያስገቡበት ሰዓት ዋጋን ብቻ ማየት፣ ርቀትን ብቻ ከግምት ውስጥ ማስገባት እሱ እንደተጠበቀ ይሁንና ከልጄ ጋር ግን የሚያስተምረው መምህር ወይንም ደግሞ ጊዜ የሚወስደው ሰውዬ ማን ነው ብሎ ይህንን
መጠየቅ ያስፈልጋል። አዎ፣ አሁን ከአንደኛ ክፍል ጀምሮ ያሉትን ህፃናት እስቲ ለጊዜው እናቆያቸው። ከአንደኛ ክፍል በታች ግን ያሉ KG፣ nursery የሚባል ነገር አሉ። እነዚህ በተለይ nursery ላይ ያሉት ለትምህርት አይደለም የሚሄዱት፣ ለመቆየት ነው የሚሄዱት። ለመቆየት ደግሞ ወላጅ ነው የሚያስፈልጋቸው። ወላጅ ደግሞ በስራ በተለያዩ ምክንያቶች ውስጥ ራሱንም ልጁንም ለማኖር ስራ ነው ያለው። ስለዚህ ወላጆችን ተክቶ ሊይዛቸው የሚችል ሞግዚት ነው። በቤት ውስጥ ላይቻል ይችላል። ስለዚህ በህፃናት ማቆያው ሲቆዩ ሞግዚቶች ይረከቡናል የሚል እሳቤ ነው ያላቸው ወላጆች። ትምህርት ቤቶቹ ላይ ያሉትስ እውነት ሞግዚቶች ናቸው ወይ?
እሱ ጥሩ ጥያቄ ያመጣ ነጋሽ። አይደሉም ለማለት ያስደፍረኛል። ምክንያቱም እኛ ይህንን ስራ የዛሬ 6 ዓመት ስንጀምር 96 እና 97% ስለ ልጆች ምንም የማያውቁ የህፃናት ድጋፍና እንክብካቤ የሚሰጡ ሞግዚቶች ምንም የማያውቁ በከፊል ከደላላ ቤት ነው የማወራ። ይሄ still ተግባራዊ እየተደረገ ያለ ነገር ነው። እየመጡ ከልጆቻችን ጋር የሚውሉ ምንም ነገር የማያውቁ ምናልባት የዛ ተቋም ባለቤት ወይንም ደግሞ መዋለ ሕፃናት በለው daycare በለው ወጪውን ለመቀነስ ያቺ ሞግዚት ጽዳትም ናት ሞግዚትም ናት።
ስለዚህ ሽንት ቤት ጠርጋ መጥታ ያንተን ልጅ ልትመግበው ትችላለች። የግል ንጽህናና የአካባቢ ንጽህና ከመጠበቅ አንጻር ምንም ነገር የላትም። ልጆችን ፊት ምን ማሳየትና ምን አለማሳየት እንዳለባት አታውቅም። ምን ማውራትና ምን መወራት እንደሌለባት ላታቅ ትችላለች። ጥፋት እሷ ላይ የለባትም። አታቅማ። ካላወቀች ምን ታረጋታለህ? አላስተማራት፣ እንድትማር እድሉ አልተመቻቸላት፣ ወይንም ደግሞ ይሄንን መስፈርት አድርጎ እሱ አልቀጠራት። እሱ ብቻ የቀጠራት ሰውዬ ከወላጆቹ ከፍተኛ ገንዘብ ይቀበላል፣ እሷን በትንሽ ደሞዝ ያደርጋታል። ቅድም ያነሳው ንግድ በሚባለው ማለት ነው። አየህ፣ ከዚህ ጋር የተገናኘው ነገር ይሄንን አስተሳሰብ ያለው ሰው ሌላ ሸቀጥ እያመጣ ቢነግድልን ይሻላል። አስተሳሰቡ መቀየር ያለበት ወላጁ ይሄንን ነገር ገብቶ ማወቅ ባይችልም ይሄንን ነገር እሰራለሁ ብሎ የከፈተው ሰውዬ ለመክፈት አንዳንድ ነገሮችን ማሟላት እንደተጠበቀበት ሆኖ ይሄንን ነገር በቋሚነት ካላስተካከለውና የሚመለከተውም አካል ይሄንን ነገር ክትትል ካላደረገበት ጥፋቶቹ እየጨመሩ የሚሄዱት። ለምንድን ነው ይሄንን እምልህ? ልጆችህን ተመልከታቸው። መዋዕለ ሕፃናት ጥላቸው ትሄዳለህ። ወላጆች ስራ ቦታ ነው ያሉት። ወላጆች በተለይ እናቶች ስራ ቦታቸው ላይ ሆነው ውጤታማ እንዲሆኑ ከሚያደርጋቸው ነገር አንዱ ልጆቻቸው ጤናማ የሆነ ቦታ ላይ ሲውሉላቸው፣ ስለ ልጆቻቸው አለማሰብ ሲጀምሩ፣ መቼም አለማሰብ እናት አትችልም ማለት ባንችልም መቼም ልቧን ትጥላለች። አይ ጥሩ ቦታ ነው ያለው፣ የሚያውቅ ሰው ነው ያለው፣ ልጄን ይንከባከቡልኛል ብላ ስታስብ በቦታዋ ላይ ውጤታማ ትሆናለች። ይሄ ብዙ ነገር ይነካል። በነገራችን ላይ እናቶችን ውጤታማ እናደርጋለን ብለን ካሰብን በተለይ ልጆች ያላቸው እናቶችን የት ነው ልጆቻቸውን የሚያሳርፉት? የሆነ እኮ ነፍሳቸው ትነግራቸዋለች፣ ይጨነቃሉ እኮ ምን ሆነብኝ ልጄ ይላሉ እኮ ማንም ነገር ሳይደውልላቸው ማለት ነው። ይሄ ረብሻ ደግሞ ስራቸው ላይ ችግር ይፈጥራል። ስራቸው ላይ ችግር በፈጠረ ቁጥር ደግሞ ስራ እስከ ማጣት፣ ዝቅ ወደ ማለት፣ አየህ፣ አንገታቸውን ወደ መድፋት፣ ቅድም እንዳልኩ ብዙ ነገራቸውን ሊያጡበት ይችላሉ። ስለዚህ እነዚህ ልጆች እንግዲህ እዛ ቦታ ላይ ሰው አምጥቶ ሲጥል ቀላል ነገር እኮ ነው። አሁን ልጅ ቢወድቅ ትምህርት ቤት የመጀመሪያ እርዳታ ከመስጠት አንጻር ሞግዚቶቹ ማወቅ አለባቸው፣ ማወቅ አለባቸው። ልጅ አልበላም ቢል የራሱ ጉዳይ ብላ ምሳቃውን እዛ ልትወረውር አይገባትም። ያልበላበት ምክንያት ምንድን ነው ብላ ልትጠይቅ ያስፈልጋታል። ኃላፊነት ነው። ይህን ኃላፊነት ከምን አንጻር ታመጣዋለች? እንደ ሰው ለሕፃን ማሰብ እንደተጠበቀ ይሁንና በእውቀት ደግሞ የምታዳብረው ክህሎቶች አሉ በየጊዜው ማለት ነው። አየህ፣ የሰውን ልጅ ተቀብለህ ስትቀበል አንደኛ ኃላፊነት አለብህ እንደ ድርጅት እንደ ተቋም፣ ሲቀጥል ደግሞ እንደ ባለሙያ ነው የምትንቀሳቀሰው። ትን ቢለው ምን ማድረግ አለብኝ? አየህ፣ እንቅፋት መቶት ቢደማ ሆስፒታል እስኪደርስ ድረስ የመጀመሪያ እርዳታ እንዴት አድርጌ እሰጣለሁ? የግል ንጽህና የአካባቢ ንጽህናን እንዴት እጠብቃለሁ የሚለውን አስተሳሰብ በተወሰነ መልኩ እኛ እንግዲህ የ2 ወር ስልጠና ስንሰጥ ይህንን ነገር አውቀው ከጨረሱ በኋላ በሙያ ብቃትና ምዘና ማረጋገጫ COC በሚባለው በሱ ደግሞ መንግስት ይመጣና ያረጋግጣል። እኛ ስልጠና ጨርሰዋል ብለን ማረጋገጫ ስንሰጥ እሱ ደግሞ ብቃት አላቸው ብሎ የብቃት ማረጋገጫ ይሰጣቸዋል። ይህንን ወረቀት ይዘው የመቀጠር ዕድላቸው ሰፊ ነው። ይህንን የያዙ ሞግዚቶች አሉ ብትለኝ check ማድረግ ትችላለህ። እኛ በቆየንባቸው ቆይታዎች ሁለት ትምህርት ቤቶች ናቸው። አንድ ትምህርት ቤትና አንድ መዋዕለ ሕጻናት ናቸው እስካሁን ድረስ ከኛ ጋር ስራ የሰሩት። በየአመቱ በትንሹ እስከ 50 ሞግዚቶች ወደኛ ያመጣል። ብቃታቸውን አረጋግጡልን እያለ ማለት ወጫቸውን ከፍሎ ነው፣ ከነሱም አይደለም። ለነሱ የሚሆን ፓኬጅ አዘጋጅተን ቅዳሜ ቅዳሜ ብቻ እየመጡ ከሰኞ እስከ ዓርብ ትምህርት ቤት እየሰሩ ትራንስፖርት እየከፈላቸው ያደርግ። ይሄ ነገር ወጪ አወጣ እንጂ በተዘዋዋሪ በልጆቹ ላይ እዛ ትምህርት ቤት ውስጥ ላሉ ልጆች ላይ የሚደርሰውን ችግር ሙሉ ለሙሉ ሲቀንስ በወላጆችና በትምህርት ቤቱ መካከል ያለውን መስተጋብር ምን ያደርገዋል? ተአማኝነቱን እየጨመረለት ይመጣል። ሌላ Good Beginner የሚባል አንድ ሌላ ደግሞ international መዋዕለ ሕጻናት አለ። እንግዲህ ከአሜሪካን ሀገር የመጣ ተቋም ነው ይሄ። እነሱ ደግሞ ከመጀመራቸው በፊት ነው የሰለጠነ ልጆችን የፈለጉት። በሚፈልጉት መንገድ መለመሉ፣ የሚፈልጉትን ነገር ነገሩ። በዛ መንገድ ስልጠና ሰጠንላቸው፣ ተመዘኑ፣ ስራ ጀመሩ።
አዎ፣ በሚገርመው መልኩ ይሄን ፕሮግራም ለማዘጋጀት አሁን ላይ ምንም ትምህርት ቤት መሄድ አልቻልንም፣ ኮቪድ ነው። ሬዲዮ ላይ በነበርኩበት ግን የዛሬ 3 ዓመት ትዝ ይለኛል ከተማችን ላይ አሉ የሚባሉ ትልልቅ ብር የሚያስከፍሉ ትምህርት ቤቶች ላይ እኔ በአካል ተገኝቼ ይህንኑ ጥያቄ ጠይቄ ሰፊ ሽፋን መስጠቴን አስታውሳለሁ። ፕሮግራም ላይ አንድም ትምህርት ቤት አላገኘንም። አሁን አንተ ካልከው ትምህርት ቤት ውጪ የአዲስ አበባ ከተማ አስተዳደርም እየሰጠን እሱን ነበረ። አንደኛው ይሄ ለምን ሆነ ስንል አሰልጣኝ ተቋማት የሉንም ወይ? ትምህርት ቤቶቹ ላይ ብቻ ስንሄድ ትምህርት ቤቶቹ ተወቃሽ እንዳናደርግ አብቅቶ ለትምህርት ቤቶቹ የሚሰጥ የሞግዚቶች ማሰልጠኛ በከተማችን የለም ወይ? አንደኛው ጥያቄ ነው። ሁለተኛው ነገር ክቡራን ተመልካቾቻችን እነዚህን ትምህርት ቤቶች ወላጆች እንዴት እንደሚያያቸው አላቅም።
እኔ ግን እንደ ባለሙያ ገብተን ስንሄድ በጣም ትልልቅ የምንላቸው ትምህርት ቤቶች ላይ የግልጽነት ችግር ያለባቸው፣ ማለቴ ትልልቅ ነገሮች ናቸው ያሉት። የመገናኛ ብዙሃን መጣ ሲባል ለምን መጣ ተብሎ ልክ የፖለቲካ ተቋም እስኪመስል ድረስ ዋናው ባለቤት ወይም ዋናው ዳይሬክተር ጋር እስክትሄድ ድረስ ያለው ቢሮክራሲ ከባድ ነው። ኮቪድ ሲወጣ ደግሞ አሁንም ምክንያቱም የትውልድ ሀሳብ ስለሆነ በእያንዳንዱ ትምህርት ቤት ተገኝተን check ማድረጋችን ይቀጥላል። እኔ በራሴ አደርገዋለሁ። ምክንያቱም አሁን የምንወቅሳቸው ወጣቶች ከታች ተጣመው ስለሚያድጉብን ነው። በእያንዳንዱ ነገር ስለሚሆን ነው። ሌላው የትምህርት ቢሮ በራሱ ፈቃድ ሲሰጥ እነዚህን ነገር አይጠይቅም ወይ? ከጠየቀ እናንተ ጋስ መምጣት ለምን አልቻለም? የእናንተ ስልጠና ስትሰጡ ለማን ነው የምናሰልጥነው የሚለውን ነገር ቀድማችሁ ታስባላችሁ። መጨረሻችሁ ማዕከላት ላይ ነው። ማዕከላትን ደግሞ የሚያስተዳድረው ትምህርት ቢሮ ነው። ከትምህርት ቢሮ ጋር ሳትገናኙ ሁለቱን ጥያቄ እንመልስ። አንደኛው ማሰልጠኛ የሉም፣ ሁለተኛው ከትምህርት ቢሮ ጋር አትገናኙም ወይ?
እንግዲህ አሁን ንግግራችን ከአንደኛ ክፍል በታች ያሉት በማቆያና በመዋለ ሕጻናት ላይ ስላሉ እነሱ በትምህርት ቢሮ ናቸው ለማለት ትንሽ እርግጠኛ አይደለሁኝም። እነሱ ያሉት እንግዲህ ታች ያሉት ይሄ መዋለ ሕጻናትና ማቆያዎቹን እኔ እስከማውቀው ድረስ እንግዲህ አዲስ ነገር ካለ አላቅም፣ የጤና ቢሮ ነው ይሄን ነገር የሚያደርገው። ስለዚህ በወረዳና በክፍለ ከተማ ደረጃ ይሄ ነገር ይሰጣል ማለት ነው። ዞሮ ዞሮ ትምህርት ቢሮ የምንበለው ጤናም ቢሮ የምንበለው እነዚህ የመንግስት ተቋም ናቸው። ኃላፊነታቸው ይሄንን ነገር ብቃት አለው ስራ መጀመር ይችላል። የብቃቱን ካረጋገጥን ከጀመርን በኋላ ድጋፍና ክትትል የሚባል ራሱን የቻለ department አለ። ችግሩ ክፍተቱ ያለው እዚህ ጋር ነው። አሁን አየህ እኔ ስከፍት 10 ባለሙያ ያስፈልጋል ከተባለ እነዛ የ10 ባለሙያዎችን ወረቀት አይደለም ማሳየት ያለብኝ፣ ከየትም ላመጣው ስለምችል ማለት ነው። እሺ አየሁት፣ እነዛን በ checklist ኡ መሰረት የያዘ እንበል። እሺ የሰራተኛ መለዋወጥና መውጣትና መግባት አለ ብለን እናስብ። በ3 ወር አንድ ጊዜ ሲመጡ የነዛን ባለሙያዎች ሞግዚት እንበላቸው መምህራን እንበላቸው CV ና የብቃት ማረጋገጫ አውጥተው በአካል እነሱን ለምን አያዋቸው? ቅድም ያልከው ነገር ነው። እናንተ ሚዲያው ብቻ አይደለም ሲሄድ እነዚህ ድጋፍ ክትትልና ሰራተኞች ወደ ተቋሞች፣ ወደ daycare ኦቹ፣ ወደ መዋለ ሕጻናቶቹ፣ ወደ ትምህርት ቤቱ ሲሄድም አንተ ስትሄድ እንደነበረው አይነት ትርምስ ይፈጠራል። ስለዚህ እነሱ የሚስተናገዱበት አግባብ አለ። ይሄ ግልጽ ነው። ስለዚህ ወይ ደግሞ አይሄድም ወይ ደግሞ የሄደበትን መንገድ ሳይፈጽም ይመለሳል ማለት ነው። ይሄ የራሳቸው የሆነ ይሄ የሚሄዱበት አካሄድ አለ። ይሄ ምንድነው? ያም ሄዶ ሸጎጥ ተደርጎለት የተመለሰው ያም የሸጎጠውም ለትውልድ ለአገር የማያስቡ አስተሳሰብ ያላቸው ሰው።
ሀገርስ የመምራት ብቃት አለው ወይ? እንዲህ አይነት ሰው ላይ እንዲህ አይነት ሞራል ያለው ሰው
እሱ ጋር ነው ልመጣልህ እኮ ያለሁት። አሁን አየህ እኔ ሲመጣብኝ ማሟላት የሚገባኝን ነገር ሳላሟላ የከፈትኩትን ተቋም እንደሚዘጋብኝ እያሰብኩኝ እሱም እርግጠኛ ሆኖ እኔ ችግር እንዳለብኝ አስቦ አስቤዛውን ለማሙላት ወደ እኔ ተቋም ይመጣል። ችግሩ ይሄ ነው። መጀመሪያ ሙሉ መሆን ያለበት ተቋሙ ነው፣ ግሉ ሴክተር ማለት ነው። ግሉ ሴክተር ተቋሙ ሙሉ ካልሆነ ድጋፍና ክትትል የሚያደርገው ሁለት ነገር ነው። ድጋፍ ክትትል ሲባል ይከታተልሃል፣ ይደግፍሃል። ይሄ መብትህ እኮ ነው። ታክስ ከፋይ ነህ። እኔ እንደ ተቋም ክፍተት ሊኖርብህ ይችላል። ያ ክፍተት የኔን ድርጅት አያዘጋውም። ድጋፍ የሚባል ነገር አለኝ። በሁለቱም አልስተናገድ ከሆነ ግን ወደ penalty ውስጥ ነው የምገባው። ስለዚህ ሁል ጊዜ እያሻሻልክ የምትሄድበትን ሁኔታ እየፈጠርክ ትሄዳለህ እንጂ ሲመጡ ስታሽግ፣ ሲመጡ ስታስጨብጥ፣ ሲመጡ ስታባብል ስትሄድ ምንድን ነው የሚሆነው መሰለህ? አንተ አይነኬ ስትሆን እነሱ ደግሞ አንተን እንትና ቤት እንሂድ እያሉ እየመጡ እየተጫወቱብህ፣ አንተም በተቀበልካቸው ሕፃናት ህይወት እየተጫወትክ እየተጫወትክ ይሄን ነገር ታደርጋለህ። በዚህ ጋር አያይዤ የምነግርህ ይሄንን ተቋም ከፍተው መዋለ ሕፃናትን ብለው daycare ወይንም ደግሞ ትምህርት ቤት ከፍለው የሚያስተምሩ ሰዎች ብዙዎቹ ልጆቻቸውን እዛ አያስተምሩ፣ አያስተምሩም።
የራሳቸው ትምህርት ቤት ውስጥ አያስተምሩም።
ይሄንን check ማድረግ ትችላለህ። ይሄንን እነግርሃለሁ። በቃ አያስተምሩም። ለምን? አይመጥንም፣ ለነሱ ልጆች አይመጥንም። ይሄንን በግልጽ ነው የምናገር። ምን እውነት ነዋ፣ እውነት ነው። እነዚህ ናቸው የሆነ ነገር ሲፈጠር በጣም እርግጠኛ ሆኖ ስለ አንዳንድ ነገር የሚያወሩት ማለት ነው። በደንብ እንዴት እንደዚህ ይሆናል፣ እንደዚህ ይሆናል። እነሱ ግን በተቋማቸው እየተደረገ ያለውን ነገር ስትመለከት እነሱ በከፈቱት ተቋም የእነሱ ልጆች አይማሩ። ምናልባት ከሀገር ውጭ ሊሆን ይችላል። ጥሩ ነው።
አገር ውስጥ ካስተማሩ ግን ለምንድን ነው የእነሱ ልጆች እዛ የማይማሩት? አንተ ልጅ የማይማርበት አንተ የማትበላው ምግብ ትሸጣለህ እንዴ? ትሸጣለህ እንዴ? እንዴት እንደዛ ሊሆን ይችላል? ስለዚህ ሁለቱም ጋር ነው ስራ መሰራት ያለበት። መንግስት ሁሉንም ነገር blame መውሰድ አለበት ብዬ አላስብም። በፍጹም መሆን የለበትም። እንዴ እኛ እኮ ሁለት እግር አለን፣ የራሳችን አንጎል ያለን ሰዎች ነን። ልክ የሆነውና ያልሆነውን ነገር ለራሳችን ለይተን የምናቅ ነን። ይህንን ነገር ለምንድን ነው ወደ ሌላው ማጋባት ያልቻልነው? ተጠያቂነት እንዳለ ለምንድን ነው የማናስበው? እኛ ብዙ ነገሮች ይገጥሙናል። የእኛ ልጆች ሰልጥነው የሚገቡባቸው ተቋማት ወይንም ደግሞ ትምህርት ቤቶች ይሆናሉ፣ መዋዕለ ሕጻናቶች ይሆናሉ። ውጤታማ ናቸው በጣም በርካታ። እንደውም አታገኝም። 3 ወር 4 ወር ወረፋ እየተጠበቀ ነበረ ልጆቻችንን ለተለያየ ቦታ ወደ ስራ እንዲገቡ የምናደርጋቸው ማለት ነው። ግን ብዙ ጊዜ ከምናያቸው ችግሮች አንዳንድ ምን አይነት ነገሮች አለ። ምናልባት አንድ ትምህርት ቤት ወይም መዋዕለ ሕጻናት ወይም daycare ውስጥ ሲቀጠሩ ካሉት ውስጥ የሰለጠኑት የኛ ስለሆኑ የአስተሳሰብ gap ይፈጠራል። እችኛዋ በእውቀት ይሄ ነገር ስትል እዛ ጋር በልምድ የሆነ ነገር ይባላል። አየህ፣ እችኛዋ በእውቀት እንዲህ መደረግ አለበት ስል አይ እንደዚህ እኮ አይደረግም የቤቱ ሕግ ነው ይባላል። በቤቱ ሕግ አይደለም የሚሰራው፣ ሳይንስ ነው ነገሩን የሚመራው። ምክንያቱም ልጆች ናቸዋ። እነዚህ ልጆች ነገ ጠዋት የራሳቸው ጉዳይ ብለን እንደፈለገ በማንም እጅ ላይ አድርገናቸው ማንም ሀሳቡን እነሱ ላይ እያደረገ ካደጉ ነገ ጠዋት ተመልሶ እኛኑ ነው የሚጎዳን። በዚህ አጋጣሚ አንድ ጥሩ ምሳሌ ልንገርህ። የዛሬ ቆይቷል፣ አንድ ክፍለ ሀገር ነው እና ዲላ እኖር ነበረ እና እዛ ዩኒቨርሲቲ ውስጥ የሚያስተምር አንድ ወዳጄ serious ነው። Serious ነው ስለ ያስተምራል። በቃ ከሰራ A ታገኛለህ፣ ካልሰራ F ይሰጣል። በቃ እና ብዙ ጊዜ ከሱ ጋር የማውራት እድል አለኝ። ለምን እንዲህ ታደርጋለህ ማለት ይፈሩሃል ተማሪዎች። እኔ እንዲፈሩኝ አይደለም፣ ከደከሙ የምደግፍበት የራሱ አካሄድ አለኝ እንዲያሻሽሉ ከ mark ከመስጠት ካለመስጠት አንጻር። ግን ማወቅ ያለብህ ሰለሞን አለኝ፣ ይሄ ዛሬ እኔ ዩኒቨርሲቲ ውስጥ የማስተምረው ተማሪ አለኝ ነገ እኔ ልጅ ሊያስተምረው ይችላል አለኝ። እና ቆምኩ። በቃ አየህ፣ ይሄ ነው የነገዋን ኢትዮጵያ ማሰብ። ይሄ ነው ዛሬ ያሉትን ልጆች በራሳቸው እግር ቆመው ማሰብ እንዲችሉ ማድረግ ማለት ይሄ ነው። መደገፍ ሌላ ነገር ነው። ነገር ግን ልክ ያልሆነ ነገር ውስጥ መክተት ሌላ ነው። የኔ ልጅ ነገ አልወለደም፣ በዛን ሰዓት በነገራችን ላይ አላገባም፣ ወጣት አስተማሪ ነው። ነገ አለኝ ሰለሞን፣ ይሄ ዛሬ እኔ ያንጋደድኩት ተማሪ የኔ ልጅ የማስተማር እድል ካገኘ የኔ ልጅ ይሰብረዋል አለ።
በጣም ትክክል። ክቡራን ተመልካቾቻችን እያነሳን ያለነው አሁን ወርሃ ነሐሴ ላይ ነው ቆይታን እያደረግን ያለነው። አዲስ ዓመት ከፊታችን አለ። ምናልባት ይህ ክፉ ወረርሽኝ ከጠፋ ደግሞ መጪው አዲስ ዓመት የትምህርት ዘመን ነው። ከዚሁ ጋር ተያይዞ ወላጆች ልጆቻቸውን ትምህርት ቤት ላይ ያስተምራሉ። አሁን በመንግስት የሚሆን በግል ተቋማት ውስጥ ተቀጥረው የሚሰሩ ወይም ደግሞ ከፍተውም የሚሰሩ ቢሆን ትልቁን ድርሻ የሚወስደው ደሞዛቸው የቤት ኪራይ ነው። ከቤት ኪራይ ባለፈ ደግሞ የልጆች የትምህርት ቤት ወጪ ነው። ስለዚህ ይሄ ትልቅ ኢንቨስትመንት ነው ከገንዘብ አንጻር ስናየው። ከህይወትና ከመርህ አንጻር ደግሞ ምንም ጥርጥር የሌለው የመጀመሪያ ኢንቨስትመንት ነውና ይህን ኢንቨስትመንት ዛሬ ምናልባት ሽርፍራፊ ገንዘቦችን ለማግኘት ስራ ስራ እያልን የወለድናቸውና ነገ ተስፋ ብለን የምንጥልባቸው የሀገር ሀብቶችን መጣል መቻል የለብንም የሚል እምነት በማንሳት ነው ወላጆች የትኛው ትምህርት ቤት በምን ሁኔታ ማስመዝገብ አለባቸው፣ ትምህርትስ እንዴት ማስጀመር አለባቸው የሚለውን ርዕሰ ጉዳይ እያነሳን ያለ ነው። ስለ ጨዋታችንን እንቀጥል። በእነዚህ ብቁ ባልሆኑ ባለሙያዎች ወይም ደግሞ የመማር ማስተማሩ ላይ ብቃት በሌላቸው ትምህርት ቤቶች የገቡ ተማሪዎች ምንድን ነው ሊሆኑ የሚችሉት? እስካሁን ምን አይነት ችግር አጋጥሟችኋል?
እንግዲህ ብዙ ጊዜ የባህሪ ችግር ነው የምታየው። ምንም ምን ማለት ነው እንግዲህ አንተ የማያውቅ ሰው ሲያክምህና የሚያውቅ ሰው ሲያክምህ ብለህ ማሰብ እኮ ነው። በቃ ማለት ሐኪም የሆነ ሰው አለ፣ በትክክለኛው መንገድ የውስጥ ደዌ ሐኪም የሆነ አለ፣ ምንም የማያውቅ አለ። ሁለቱም ጓን መልበሳቸው አይደለም ሐኪም ያስብላቸው። አግኝተኛል ሀሳቤ። አሁን እኛ ችግሩ እንዲህ ነው ብዬ ለመናገር ሰፊ ጥናት ሊጠይቅ ይፈልጋል። ነገር ግን እንዲሁ ግን መገመት ትችላለህ። ምን ሊሆን ይችላል ስታስብ የማያውቅ ሰው ልጅህን አላዋቂ ነው የሚያደርገው። በቃ ባጭሩ በቃ ኃላፊነት የማይሰማ ያደርግልሃል። የሚያውቁት ግን ኃላፊነት ስላለባቸው በራሱ እውቀት ምንድን ነው የሚያደርግ ተጠያቂነት አለው።
ማወቅ፣ ተጠያቂነት ካለው ደግሞ በምን አይነት መንገድ እነዛ ልጆች መቅረጽ እንዳለብህ ታስባለህ። እንትንም ታይባቸዋለህ እኮ እነዚህ ባለሙያ የሆኑ ሰዎችን እኮ ስትመለከት ከልጆች ጋር ሲያሳልፉ ትልቅ passion ይጠይቃል፣ ትዕግስት ያስፈልጋል። ከልጆች ጋር እኮ ወላጆች ራሳችን እኮ አንችላቸውም። አሁን እኮ ይሄ ኮቪድ ከመጣ በኋላ እኮ ከልጆቻችን ጋር ሰፊውን ጊዜ እንድናጠፋ አድርጎናልና አንዳንዴ ትምህርት ቤት ወይንም ደግሞ አስተማሪዎችን ያመሰገንበት ጊዜ እንደነበር አስባለሁ። ያለፉት 2 ወርና 3 ወር ያ ምንድነው ትምህርት ቤት አንደኛ ምን ያህል እንደቻላቸው፣ አስተማሪዎቻችን ምን ያህል ልጆቻችንን ወይንም ደግሞ ባለሙያዎቹ ምን ያህል ከልጆቻችን ጋር በትዕግስት ሰፊውን ጊዜ እንዳሳለፉ ትመለከታል። ቢሆንም ግን ያው እያንዳንዷ ሰዓትና ደቂቃ በፕሮግራም የተያዘች ስለነበረች እውቀትን የሚገበዩበት ስለነበር እኛ የምንሰጣቸው ነገር የለም። ጠዋት ቁርስ እንሰጣቸዋለን፣ 6 ሰዓት ይሆናል። አየህ እንትን ነው ያለው። ስለዚህ እነዛ በእውቀት በሚያደርጉበት ሰዓት ከነሱ የሚያገኙት ነገር አለ። ከዛ ደግሞ በልጆቻችን ላይ ለውጥ የምትመለከተው ነገር አለ። ከዛስ የምትደሰትባቸው ነገሮች አለ። ልጆቻችን ትናንትና የማያውቁትን ነገር ዛሬ እንዲያውቁ ያደረጉት መምህራኖች ናቸው። ኃላፊነት የተሰማቸው መምህራኖች ናቸው። ልጆቻችንን ቢቀጡ፣ ልጆቻችንን ቢያባብሉ፣ ልጆቻችን ላይ ቢኮሳተሩ ነገ ሰው እንዲሆኑ ነው ልጆቻችን ማለት ነው። ከኛ በላይ ኃላፊነት አለባቸው ማለት ነው። እማያውቁትስ ብለህ ካልክ ጉዳዩ አይደለም።
ምናልባት በየትኛውም አጋጣሚ ሆኖ መምህራኖቻችንን እናመሰግናለን። ባዶ ጭንቅላትን እየሞሉ አሁን እኛ ደርሰናል። መድረስ ከተባለ እኛ የደረስንበትን ቦታ ያደረሱን መምህራኖቻችን ናቸው። ምንም ነገንም የሚያስተምሩን በየትኛውም መልኩ ያሉ መምህራኖቻችን ናቸው። በጣም ጥቂት የሆኑ ደግሞ ዋልጌ መምህራን ልክ እንዳሉ ማለት ነው። እነዚህ መምህራኖች ምንም ሳይመቻቸው ነው እኛን የሚያስተምሩን። የሚገርመው አሁን በምናነሳባቸው ያሉ ትምህርት ቤቶች ውስጥ ያሉ መምህራኖች ጭምር እንኳን የሚደላቸው አይደሉም። ባለቤት ብቻ ነው እያደገ management ላይ ያለ ብቻ ነው የሚሄደው። Almost እያንዳንዱን ነገሮችን ይሆናል። ከዚሁ ጋር ተያይዞ ደግሞ እኚህ በገንዘብ አቅማቸው የደረጁ ትምህርት ቤት የሚባሉት ከፍተኛውን ቦታ ላይ የተቀመጡት ሁለት ነገር ነው መስፈርታቸው። አንደኛ ከፍተኛ ዋጋ ማስቀመጥ፣ ሁለተኛ አማርኛ ቋንቋን ድራሹን ማጥፋት የሚል ሁሉ ይመስለኛል አንዳንዴ። አዎ ምንም ጥርጥር የሌለው አማርኛ ቋንቋን ድራሹን አጥፍቶ እንግሊዘኛ ቋንቋ የቋንቋዎች የበላይ አድርጎ መንገር አሁን ላለንበት ሌላኛው ችግርም ይመስለኛል። እኛ ዘር ምናምን እያለን ሌሎች ነገሮች እንሄዳለን። ከእያንዳንዱ ቦታዎች የሚመጡ አስተዋጽኦች፣ የሚፈሱ ነገሮች ዛሬ ላለንበት መንገዶች ምንም እንትን የላቸውም። አማርኛ ቋንቋን ተናግሮ ያላደገ ልጅ አማርኛ value እንዳለ አያውቅም። ነገ አሁን ከምናነሳው በላይ በዚህ ቋንቋ ላይ ሊያነሳ የሚችለው ነገር ሰፊ ነው። አሁን እንደውም የአሁኑ ምክንያታዊ ነው ብዬ አስባለሁ። በቋንቋ በዘር የምትናገረው ምክንያታዊ ሊሆን ይችላል። በኋላ ሀገርህን ሁሉ አሳልፈህ ልትሰጥ ትችላለህ። መነጋገሪያ እንግሊዘኛ ነው በሚል አንድ መስፈርት አድርገው ታስቀምጦታል። ተማሪዎች ሁሉ አማርኛ ሲናገሩ የሚሸማቀቁበት ከመምህራንና ከአስተዳደር ሰራተኛ ደግሞ አይጠበቅም ራሱ ስለሆነ። ስለዚህ እነዚህ ሞግዚቶች ደግሞ እናንተ የምታሰለጥኗቸው ምናልባት የቋንቋ እውቀታቸው የትምህርት ቤት ደረጃቸውም ዝቅተኛ ሊሆን ይችላል። እዚህ ጋርስ ምንድን ነው የምታስታርቁት ነገር? እንዲህ አይነት ነገር ገጥሟችኋል ወይ?
እንግዲህ እኛ ጋር የሚመጡት ከማንበብና መጻፍ ከሚችሉ ጀምሮ እስከ ሁለተኛ ዲግሪ ያላቸውን ልጆች እስካሁን አሰልጥነናል እንደ ተቋም ማለት ነው። በርካታዎቹ ግን 12ኛ ክፍል የጨረሱ ናቸው። በርካታዎቹ 12ኛ ክፍል፣ 10ኛ ክፍል ያጠናቀቁ ናቸው። ከነዚህ ውስጥ ደግሞ እንደገና ስንጨምቀው ሁለት ቋንቋ፣ ሶስት ቋንቋ የመናገር ማለት ዓለም አቀፍ ቋንቋ ነው የምነግርህ መናገር የሚችሉ ጥቂቶች እናገኛለን። አረብኛ በጣም በርካታ በጣም በርካታ የሚናገሩ ልጆች እናገኛለን። እንግሊዘኛ የሚሞክሩ ደግሞም በደንብ የሚናገሩ መጻፍን ማንበብ የሚችሉ ልጆች አሉ። እነዚህ ራሱን የቻለ እንግዲህ የመጡበት መንገድ ሰልጥነው ስራ መያዝ እስከሆነ ድረስ ያንን ተጨማሪ ያላቸውን ክህሎት ከግምት ውስጥ በማስገባት ሲገቡ የምንመዘግብበት ፎርም ስላለ የሚናገሩት ቋንቋ ብዛት መጻፍ ስለሚል ስለምንለያቸው እነዚህ ልጆች ደግሞ እቺ ልጅ ለዚህ ቦታ ብትሆን፣ ምክንያቱም ያ በራሱ ለእሷ ተጠቃሚ ያደርጋታል። ለምሳሌ ሁለት ቋንቋ የምትችል ቢል ደሞዟ ከፍ ይላል። ከዚህ አንጻር ይህን ነገር ለማቻቻል ብለን ይህንን የመለየት ነገር እናደርጋለን። ብዙ ጊዜ ግን ይህን ነገር አትችልም እና የሚል ችግር አልተፈጠረም። በራሱ ከቋንቋ በላይ እሷ ጋር ያለው ስልጠና ማዕከሉ የሰጣት ክህሎት ለሚወስዳት ሰውዬ ይጠቅማል ይጠቅማል። ይህንን ነገር ትመለከታለህ። ግን አንዳንድ ቦታዎች ላይ እኔም ስዘዋወር ስትመለከት ገና ስትገባ አንድ አማርኛ ጽሑፍ አታይ። እኔ አሁን ብዙ ጊዜ ያጋጥመኛል። የትም ቦታ ሲሄድ ተጋባዥ ሆኜ ሊሆን ይችላል፣ የሆነ ነገር ተሳትፌ ሊሆን ይችላል። በእኔ ነው የማወራ። ሲሄድ ሶስት አራት page እንግሊዝኛ form ይሰጡኛል። ምንድን ነው አማርኛ አድርገው ብዬ ነው የምመልሰው። እኔ ይቅርታ አድርግልኝ፣ አሁን እሱ አይደለም፣ እኔ ይሄንን ነው የማደርገው በግሌ ማለት ነው። ይሄ አልገባኝም። በቃ ለምንድን ነው እኔ የምጨናነቀው? ሀሳቤ አግኝተኛል። የማወቅ ያለማወቅ ጉዳይ አይደለም። አሁን ይሄ ነገር ነው አየህ፣ መጣ ከምን ጋር ተገናኘ? አደገ አደገ አደገና ልጆቻችን ይሄንን ነገር እንግሊዝኛ ሲናገሩ ያወቁ ሲመስለን ሌላው አካል ደግሞ ይሄንን ነገር ማድረግ ከእውቀት ጋር አገናኘው። ቋንቋ ነው ብሎ አላሰበም። ማወቁ እኮ በጣም አስፈላጊ እኮ ነው። 10 አይነት ቋንቋ እንወቅ እንወቅ ችግር የለብንም። ነገር ግን ያለንን ነገር የሚያስጥለን ከሆነ ግን አደጋ ነው።
ያልተማረው ወላጅ ልጁን ሲያስተምርና በሌላ ቋንቋ ልጁ ሲያድግበት ለክትትልም እኮ ይቸግረዋል። የት ላይ እንደሚያርፍ ምን interest ኡ እንደሆነ የልጁን አያውቅም፣ መመለስ አይችልም። አሁን ላይ ደግሞ በየቤቱ ምናልባት ልጅህን አሳደግክ ይመስል የኢንተርኔት ያለ ገደብ ነው ያለው። ልጅህ የት ላይ እንደሚሆን አታውቀውም። ግብረ ሰዶም እኮ ወደ 100,000 ተጠግቷል አዲስ አበባ ውስጥ ስንል በጣም ታች ካሉ ትምህርት ቤቶች ውስጥ ነው እየፈላ ያለው። 20 ህፃናት እኮ ትምህርት ቤት ውስጥ መዋለ ህፃናት ምንድነው ትንሽዬ ትምህርት ቤት ውስጥ ነው አገኘን እያለን ልጆቻችንንስ መከታተል ችለናል ወይ? በብዙ ነገር ነው መታየት ያለበት። ስለዚህ ቋንቋው ከመጠላት ሳይሆን ከልጅህና ከወላጆቹ ጋር ሊያስታርቁ የሚችሉ ሂደቶችም አብሮ መሄድ መቻል አለባቸው ለማለት ነው።
ይህንን አሁን ዝም ብለህ ስትመለከት፣ አሁን ስልኮቻችንን ስታወጣ፣ እያንዳንዳችን ስልክ ስትመለከተው ልጅ አንድ ሰው ቤት ሂድ፣ መጀመሪያ ልጅ ምንድን ነው የሚያደርገው? ምንን ነው የሚወስድብህ? መጥቶ ስልክህን ይወስድብሃል።
ስልክህን ነዋ። ስልክህን መጀመሪያ ሰላም ካለ ከሳመ
መጥቶ ይወስድብሃል። ከዛ በኋላ ይወስድና ከ password ይጠይቃል።
ምናልባት አንተ ላታውቀው ትችላለህ የሚገባበትን ቦታ።
አዎ፣ እና ወላጅም ይሰጣል።
በትክክል።
አዎ፣ አሁን አንዳንድ ቦታ ደግሞ ስትገባ ልክ ወይ አባት ወይ እናት ወደ ቤት ሲገቡ የስልካቸው ልጆቻቸው ይቀበሏቸዋል። ከዛ በኋላ ይሄ ልጅ game ምን ላርገው ይላሉ። Download አላረገውም ይሄ ልጅ። አባትም እናትም ደግሞ የ game addiction አለባቸው። ቁጭ ብለው እነሱም ይጫወታሉ። አየህ፣ እውነቴን እኮ ነው የምነግርህ። እነሱ ያያሉ ማለት ነው። ስለዚህ እነሱ download ያደረጉትን game delete ሳያደርጉት፣ ሳያጠፉት ልጁ እንዳስቸጋሪ ከሆነ ችግሩ ያለው ወላጆች ጋር ነው ማለት ነው። አሁን እዚህ ስልክ ላይ ምንም አይነት game አታገኝም።
እኔ ጋም የለም።
ምንም አይነት ስለዚህ እኔ አሁን በዚህ አጋጣሚ መናገር የምፈልገው ወላጆች ይሄ የማይረባ game ስልካችን ላይ ያለውን ነገር እንደው በዚህ አዲስ ዓመት delete አድርገው ልጆቻችን ገልጦ የሚነበብ ነገርን ማለት በቀን አንድ ገጽ ለምን የሚያነቡበትን ልምድ ለምን አያካብቱም?
ምንም አይነት game።
ይቻላል። የትኛው መጽሐፍት መደብር ብትሄድ በልጆቻችን እድሜ የሚመጥን ማለት ለልጆቻችን አእምሮ እድገት በለው አስፈላጊውን ነገር ሊሸምቱበት የሚችሉበትን እውቀት አለ። የማንበብ ልማዳቸውን ሊያሳድግ የሚችሉበት ነገር አለ። እሱም ቢሰጧቸውና ወላጆች ወደ ቤት ሲገቡ መጽሐፍ አምጪ የሚል ልጅ ማየት ብትችል ምን ይሰማሃል?
እጅግ በጣም ደስ
በጣም ደስ ይላል። ያ ልጅ ደግሞ በራሱ ይቆማል ማለት ነው። አየህ፣ ኢንተርኔት ቢጠፋ ማንበብ አልችልም ብሎ አያስብም። ሀሳቤን አግኝተኛል ምንም አላደርግም ብሎ አይጨነቅም።
አይደናበርም።
ከሚያነበው ነገር ራሱን ወደ ሙሉነት እያሳደገ ይመጣል። ነገ ጠዋት ለቤተሰቡም ትርፍ ይሆናል፣ ለአገርም ደግሞ ከሸክምነት ድኖ የአገር ተረካቢነቱን ታረጋግጣል። ግን ሶስት ስልክ ቤት ውስጥ ቢኖር ሶስቱም ስልክ የማይረባ፣ የማይጠቅም፣ ጭንቅላት የሚያዞር አገር game ትመለከታለህ። ልጆቹ ፍጥነታቸው እዛ ነገር ላይ ያንን በሰጠንበትና ያንን እንዲያውቁበት ባደረግነው ልክ ሌላ ነገር እንዲያውቁ ብናደርጋቸው ኖሮ ልጆቻችን ዛሬ የምናየውን ቀውስ አንመለከትም። በዚህ አጋጣሚ የምነግርህ ዛሬ በቀደምታ ልብ ብለህ ከሆነ የአንድነት ፓርክን ምን የተመሳሰሉትን ነገር ዶክተር አብይ ሲያስጎበኙ ስትመለከት የዘራነው ነገር፣ ትናንት የተዘራው ነገር ዛሬ በቅሏል አለ።
ምንም ጥርጥር የለውም።
ወደድንም ጠላንም ዛሬ የምንዘራው ምን አሉ ነገ ምን ይላል ይበቅላል። ስለዚህ እንጠንቀቅ። አሁን
በተለይ ደግሞ ለህፃናት ምናልባት እኔ እናንተ አንድ የተካፈልንበት event ን ማስታወስ ይቻላል። 2010 ይመስለኛል እሱ በአዲስ አበባ ሴቶችና ህፃናት ቢሮ እንዲሁም ኤልሻዳይ Relief and Development Association አስተባባሪነት የተዘጋጀ መርሃ ግብር ነበር። ምናልባት በግል ብናነሳው፣ የየራሳችንን ተሞክሮ ብናነሳው ሰዎች ላያውቁት ይችላሉ። ሀገር የሚያውቀውን እውነት ግን እንናገር። እዚህ ህፃናት ማሳደጊያ ማዕከል ውስጥ አንድ ህፃን ልጅ ነበረ፣ ሚሊዮን አብይ።
የዛ ዕለት እንግዳ ነበርክ። እኔም ፕሮግራሙን በማስተባበር almost ትልቁንም coverage ሰጥተን ነበር። ከሴቶች ህፃናት ወጣቶች ጋራ በመተባበር ፕሮግራሙንም ስመራም ነበረ ቆይታን ያደረኩት። የዛን ቀን ቀዳማዊት እመቤቷ ያንን ህፃን ልጅ ሲያነሱ ይሄ ይደርሳል ተብሎ ያሰበ የለም። ያ ልጅ ደግሞ ከበርካታ ህፃናት መካከል ነበር ተመርጦ የተሰጠው። ትዝ ካለ አንድ ህፃን አምጡ ተብሎ ነበር ሲሰጥ የነበረው እና እንደውም ሊወጡ ሲሉ በግርግር በብዙ ነገር ነው በእያንዳንዱ ተሰጥቶ ምናምን ሚሊዮን አብይ ቤተ መንግስት ገባ ሲባል እድለኛ ልጅ ነው ነበር የተባለው። አየነው አሁን ችግኝ ሲተክል ነገ ማን ያውቃል የሀገር መሪ ይሆናል በእያንዳንዱ ነገሮች። ይሄን ያነሳ ነው አንድን ህፃን አንስተን የሆነ ቦታ ስናመጣው የሀገር ተስፋ የሀገር ምሳሌ መሆን ከቻለ በርካታ ህፃናቶች አሉን። በርካታ ህፃናቶቹን ደግሞ ትልቁ እንትናቸው ምንድነው ራዕያቸውን ማሳካት የሚችሉ ትምህርት ቤቶች ናቸው። በነገራችን ላይ በጣም ንጹህ መሆን አለባቸው ብዬ የማስበው ንጹህ ስል የህሊና ንጹህ፣ አንደኛ የትምህርት ቤቶች፣ ሁለተኛ የሕክምና ተቋማት፣ ሶስተኛ የህግ አስከባሪና የእምነት ተቋማት በጣም በንጽህና ነው ማገልገል መቻል ያለባቸው። መሪ ሳይፈልጉ ህዝባቸውንና ነገን ብቻ እያሰቡ ያለምንም ተቆጣጣሪ ነው መስራት መቻል ያለባቸው። ከተማችን ውስጥ ያሉ የትምህርት ተቋማት ግን ክትትልና ድጋፍ የሚያደርጉ ቡድንን ክትትልና ድጋፍ ያደርጉለታል ለራሱ። ድጋፉ ምናልባት ልክ እንዳልከው ሸጎጥ በማድረግ ነው። ክትትል ደግሞ ዛሬ መጣብኝ ነገ መጣብኝ በሚል ነው። የምንሰራው ለሀገር ነው በእያንዳንዱ። ስለዚህ የአዲስ አበባ ከተማ የግል ቴክኒክና ሙያ ማህበር ምክትል ፕሬዚዳንት ነበርክ። እናንተ እንደ ተቋም እንደ ምክትል ፕሬዚዳንትነት ምን ሰርታችኋል? ምን ሰርተሃል?
እንግዲህ ያኔ እኛ መስራችም ነን። እሱን association ኑን ማለት association ኑን ስንመሰርተው ራሱን የቻለ እንግዲህ አጠቃላይ ወደ 340 ምናምን የሚደርሱ ተቋሞች ነበሩ። በእነዚህ 350ዎቹ ደግሞ በአጫጭርና በአጫጭር ባሉ መደበኛ በሆነ ስልጠና የሚሰጡ ተቋሞች አሉ።
ወደ አንተ ጥያቄ ስመጣ ረጋ አልክብኝ።
አይ no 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 no፣ እንትኑ እያሰብኩት ነዋ። አንደኛ አሁን እንግዲህ ወደ 2 ዓመት ምናምን ሆኖኛል already እኔ ካስረከብኩ ማለት ነው። ነበርክ እያልክ ነው የጠየቀኝ። ስለዚህ እዛ ውስጥ ምንድን ነው የሰራነው? የመጀመሪያው ስራችን ይሄን ማህበር ማቆም ነበር። ማቆም ነው። ማቆም ስለ መስራቾች ነን። ለምንድን ነው ማህበር መሆን የሚያስፈልገን? አንዳንድ ሰው የሆነ ችግር ሲደርስበት ብቻ ነው የሚመጣው። ኃላፊነቱን ከመወጣት አንጻር ዞር ብሎ አያይህም ነበር። በጣም አድካሚ የነበረበት ጊዜ ነበር ለእኛ በተለይ እዚህ የዋናው management ኡ ላይ ወይንም ደግሞ leadership ኡ ላይ የነበርን ሰዎች በጣም አስጨናቂ ነበር። በራሳችን fuel፣ በራሳችን ጊዜ፣ በራሳችን ገንዘብ በጣም በርካታ ነገር አድርገናል። በርካታ ነገር አሁን ሰውን የምንፈልገውን ነገር ወይንም ደግሞ association ኑ የሚያስፈልገውን ነገር black and white አስቀምጠህለት ነገ ይህንን ሀሳብ ጫፍ ለማድረስ የተወሰኑ ሰዎች ያስፈልጉናል ብለህ ወይንም ደግሞ የተወሰነ ሀሳብ ያስፈልገናል ብለህ ጥሪ ስታቀርብ ሰው አይመጣልህ። የማይመጣልህ ለምንድን ነው? ችግር አይለበትም። ልክ የሆነ ነገር ግን ሲመጣበት ወደ ማህበሩ ሮጦ ይመጣል። ችግር ሲመጣበት ያየሁትን ነገር ነው። ልክ ችግር ሲመጣበት በግሉ ድምፁ እንደማይሰማ ሲያስብ 300 ምናምኑን በተበተነ መልክ መቼም ለማስተናገድ መንግስትም አይችልም። ሰብሰብ ብለን ግን አንድ ሆነን ሄደን ድምፃችንን እናሰማ፣ ያሉብንን ችግሮች እንቅረፍ፣ የቤት ኪራይ ችግር፣ የመስሪያ ቦታ የመሳሰሉትን material፣ አንዳንዱ የሚያስገባቸው ነገሮች አሉ፣ ማት ነገሮችን እነዚህን ነገር አስቀምጠን እየተንቀሳቀስን እያለ አመቱን ሙሉ ጠፍቶ የነበረ ሰውዬ የሆነ ችግር ሲመጣበት እንደ ትናንት ተመዝግቦ ነገ ችግሩን ይዞ ይመጣል። ገልጠህ ስታየው ትናንትና ነው register ያደረገው፣ መብቱ ነው። ግን የያዝከውን ነገር ሳትጨርስ ሌላ ችግር ይዞብህ ይመጣል። እኛ እንግዲህ በቆየሁበት ጊዜ የተሰራው ተቋሙን ወይንም association ኑን በዚህ መልክ ማቆም ነበር። በዚህ መልክ ማቆም ነው። ከዚህ ጋር ተያይዞ መንግስት ጋር በቅርበት የሚያወጧቸውን መመሪያዎች፣ ደንቦችን በተመለከተ አብረን በጋራ እኛ እንዳለን ከዚህ በፊት እኛ በሌለንበት ውሳኔዎች ይሰጣሉ። በቃ የቴክኒክና ሙያ ትምህርት ስልጠና የግሉ ሴክተር ይሄ ይሁንበት ብሎ ወስነው ያወርዳሉ። ተሳታፊ እንድንሆን ሆነ። መመሪያዎች ላይ እስከ የትምህርት ይሄ አሁን የፍኖተ ካርታው ላይ roadmap ኡ እዛ ላይ እስከ መሳተፍ ድረስ ሀሳብ እስከ መስጠት ድረስ ማንን ወክለን እነዚህን ቅድም የጠራናቸውን ተቋሞች ጠቅላላ በሀሳብ ወክለን ተወያይተንባቸው ይሄ ነገር ይጨመር፣ ይሄ ነገር ይውጣ፣ ይግባ የሚል አስተሳሰቦችን የማድረግ ስራዎችን ሰርተናል። አንድ ወቅት አንድ ተቋም ሲከፈት 5,000 ብር ካፒታል ሊኖረው ይችላል።
200,000 ብር block account ውስጥ ካልከተተ አይከፈትም የሚለውን ነገር የማስቀረት ስራ ሰርተናል። 5,000 ብር ካፒታል ከፍተህ አንተ የፀጉር እና ውበት ማሰልጠኛ ስትከፍት 200,000 ብር deposit ማድረግ አለብህ በመንግስት account። ለምን አሰልጥነህ ብትጠፋስ፣ ሰርተፊኬት ሳትሰጥ የተቋም ገንዘብ ይዘህ ብትጠፋስ የሚባለው ነሰብ ክረምት ላይ የቋንቋና የኮምፒውተር እያሉ የሰው ገንዘብ ሰብስበው የሚጠፉትን ሰዎች ከከተማው መስተዳደር ጋር፣ ከደንብ ማስከበር፣ ከፖሊስ ጋር፣ ከቴክኒክና ሙያ ጋር በጋራ በመሆን ይሄ ነገር የሚበርድበትን ነገር በተወሰነ መልክ ሰርተናል።
በጣም ጥሩ። ሌላው ልጆች እየመጡ ያሉት በልጅነት ነው። አሁን ብዙ ትዳሮች የሚመሰረቱት ወጣትነት ላይ ነው። ከዛ ልጅ ይመጣል። አንዳንዴ በአግባቡ የመኖርንም ሳናጣጥም ወይም ሳንጀምር፣ ሳናጣጥም ማለት መቆየት አይደለም። ህይወት ምንድን ነው? እሱ የምናመጣው ሰው ምንድን ነው የምናደርገው፣ ለምንድን ነው የምናመጣው የሚለውን ነገር በደንብ ማሰላሰል መቻል አለበት። ልጅን ስታመጣ ያሰቡም ያላሰቡም ግን ልጅ ያመጣሉ። ስለዚህ ሳትዘጋጅ የምታመጣው ልጅ ደግሞ ከልጅ ጋር ነው አብረህ የምታድገው። አንዳንዴ ከልጅ ጋር ያለ እድሜ ጋብቻ ከተፈጸመ ደግሞ እንደዚህም ይፈጠራል። የልጅ አስተዳደግ ደግሞ ትልቅ ትምህርት ቤት መሆን መቻል አለበት። በከተማችን በሀገራችን እንዲህ ብለው የሚያስቡ ሰዎች አሉ። እናንተ ታስባላችሁ? ከመወለዱ በፊት ልጄን እንዴት ነው የማሳድገው ብለው የሚያስቡ ሰዎች አሉ።
መጥተዋል። በተወሰነ መልኩ እኛም ተደጋጋሚ ጥሪ እናደርጋለን። ግን እዚህ ጋር አንድ ጥያቄ ልጠይቅህ፣ ያው አድማጮች ስላሉ ማለት ነው፣ ተመልካቾች ስላሉ ማለት ነው።
ተመልካቾች
መኪና ትነዳለህ ነጋሽ አይደል? መንጃ ፍቃድ አለ። መኪና መንዳት ነው የቀደመው ወይንስ መንጃ ፍቃድ ማውጣት ነው የቀደመው?
ምንም ጥርጥር የለውም መንጃ ፍቃድ።
በጣም ጥሩ። ስለዚህ ልጆች ሲመጡ አልጋቸውን ማዘጋጀት፣ መተኛቸውን ማዘጋጀት እንደተጠበቀ ይሁንና ልጆቹ ሲመጡ ልጆቹ መማሪያ እንዳይሆኑ፣ ልጆች መማሪያ አይደሉም ነው የኛ ዋና ጨዋታችን የነበረው።
የኔም ጥያቄ እሱ ላይ ነው።
አዎ፣ ምንድን ነው የሚሆነው? ብዙ ጊዜ ሁለተኛ ልጃቸው ላይ ወላጆች አይቸገሩም። ለምን ካልክ በመጀመሪያ ልጁ ዳይፐር መቀየር፣ ገላ ማጠቡን የመሳሰሉትን ነገር በበፊት ጊዜ ልብ ብለህ ከሆነ እናቶች ይመጣሉ፣ ወይ የሚስት እናት ወይ የባል እናት ይመጡና ልጅን ያጥቡልሃል ምናምን ምናምን። አሁን ኑሮ በራሱ ሁሉንም ጥግ ጥግ አስይዞታል እና ራስን የምትወጣው። ስለዚህ ቀደም ብሎ ለምሳሌ በተለይ አባቶች በጣም የማበረታታው ማለት ዳይፐር መቀየር ቢማሩ መጥተው፣ በዳይፐር መቀየር ቢማሩ መጥተው፣ ገላ ማጠብ ቢማሩ፣ ፀሐይ ማሞቅ፣ ልጅ ማጥባት፣ ማስገሳት የመሳሰሉትን ነገር።
ግን ህፃን ልጅ መታቀፍ አያስፈራም?
እሱን ነው የማወራ። አይደለም እንዴ? ብዙ ነገር አንፈራም እኮ እኛ አባቶች። እንዴ ምን ሆነሃል አንተ? እንዴ እዛ ጋር ስንደርስ ነው እንዴ የምንፈራው? ለመሰለህ እንደዚህ የምልህ እኔ አሁን የመጀመሪያ ልጃችንን ስንወልድ ሲወለድ ሶስቱም ልጆቻችን ሲወለዱ የመግባት እድል አግኝቻለሁ። ባለቤት ስትወልድ ከባድ ሞተው ነው ልጅ የሚሰጠው፣ ሞተው ማለት ነው። እንግዲህ አስብ፣ በዛ ቁስል በዛ ችግር ውስጥ ሆነው ልጁን ማጠብ፣ ማጥባት፣ ዳይፐር መቀየር የመሳሰሉትን ነገር ማ ላይ ነው የሚጣለው? እናትየው ላይ ነው የሚመጣው። በደንብ አባቶች ይህንን ነገር እኛ ቅዳሜ ቅዳሜ ከሰዓት ከሰዓት ቡና እየጠጡ እየተጫወቱ መሰረታዊ የሆነውን ነገር ልጅ እንዴት ይታቀፋል፣ እንዴት ገላ ይታጠባል፣ እንዴት ፀሐይ ይሞቃል፣ እንዴት ገላው ይታሻል፣ ልጁ ላይ የምታያቸው ምልክቶች ምን ሊሆኑ ይችላሉ? አየህ፣ እነዚህን መሰረታዊ ነገር ቢያንስ አያድርገው ገላ ለማጠብ የሚያስፈልገውን ዕቃ ማቅረብ ከቻለ ለእናትየው ትልቅ ትልቅ የሞራል
ብዙ አባት
ገብቶሃል።
የራስን ልጅ እንዴት እንደዛ ታደርጋለህ? እስከ መቼ?
እሱን ነው የማወራ። ጽድት ብሎ ትጥብጥብ ብሎ መምጣት no እሱ አይደለም። መቆሸሻቸው ራሱ እኮ ስለ ይቆሹ ልጅ እያልኩ አይደለም። ሲሸናብህም እኮ ልጅ ነው፣ ክብር ነው ለእኔ ማለት ነው። ስቀ ነው ሄዲያ አትልም እኮ መንገድ ላይ ውሃ እንደረጨ መኪና አልበሳጭም። ልጄ እኔ ላይ ቢሸናብኝ እንዴ በቃ ሸና በቃ ልል የምፈልገው ነገር ግን
እንደውም ወንድ ልጅ ይመጣል ነው የሚባለው ምን ሲሸና።
እና የኔ አባባል ምን ነው፣ ይሄን እድል አለ እኛ ጋር እንደ ተቋም ይሄ ፓኬጅ አለን።
ሌላ ልጅ
እናቶችም ይመጣሉ፣ አባቶችም ይመጣሉ። ይሄ በሌላው ዓለም ላይ የተለመደ ነው፣ በጣም የተለመደ ነው። ማወቅ ግዴታ ነው። ከዛ በኋላ ምን ማድረግ እንዳለብህ ታስባለህ። ሰው ብትቀጥር ልክና ልክ ያልሆነውን ነገር የምታይበትን መንገድ እናሳይሃለን። አየህ፣ ይሄ ነገር ሆነ ማለት ምንድን ነው የሚሆነው? ቢያንስ ህይወት በቤት ውስጥ ይቀላል ማለት ነው። ቀላል ነገር ነው። አንተ በሳምንት ቅዳሜ ቅዳሜ ከሰዓት በኋላ ላይ መጥተህ አንዳንድ ሰዓት እኛ ተቋም ላይ ብታጠፋና ይሄን እውቀት ብትወስድ ልጅ ሲመጣ ይህንን ነገር ተግባራዊ ብታደርግ በሳምንት አንድ ቀን ከሰዓት በኋላ አንድ ሰዓት ብታጠፋ በወር 4 ሰዓት ነው። በወር 4 ሰዓት የትም አይባክንም። የትም 10 ሰዓት የትም ይባክናል። አየህ፣ ሁለቱም መጥተው እናትየውም መጥታ አባትየውም መጥተው ስለዚህ የመጀመሪያ ልጃቸው መማሪያ አይሆንም። ተምረው ልጃቸውን መንከባከብ ይችላሉ። ተምረው ልጆቻቸውን ማሳደግ ይችላሉ። ተምረው ልጆቻቸውን አብሮ የሚሆነውን ይሄ ነገር ልክ አይደለም፣ ይሄ ነገር ልክ ነው ብሎ መናገር ይችላሉ።
ለልጅ ያሰቡት ሳያውቁም ቤት ያቆማሉ። በደንብ በጠንካራ አለት ላይ።
ይሄንን ነው አዎ፣ በቃ ይሄንን ነው የምነግርህ። ስለዚህ ደስ እያላቸው ይሄንን ማድረግ የሚችሉበት ራሱን የቻለ ፓኬጅ አለን። ማንም ሰው መምጣት ይችላል። አሁን በእርግጥ የኮቪድ እንግዲህ ከኮቪድ በኋላ የሚባል ነገር አሁን ቀረ እየተባለ ነው። ከኮቪድ ጋር አብረን እንዴት ነው መስራት የምንችለው? ምክንያቱም ስትመለከተው እንግዲህ የዓለም ጤና ድርጅት ነው ብዙ ነገሮችን እንግዲህ አይደል የሚያመላክተን። እንግዲህ ለሚቀጥሉት 10 ዓመት ላይጠፋ ይችላል እያለን ነው እንግዲህ፣ ወይንም እንደ አንድ ጉንፋን ልናየው እንችላለን እያለን ነው። ከኮቪድ ጋር እንዴት አድርገን መስራት እንችላለን የሚለውን ነገር አሁን ቅድም ባነሳናቸው ሀሳቦች ላይ እንግዲህ ህፃናቶችን ከነበረው ችግር ጋር ኮቪድን ጨምረህ አስበው እንግዲህ።
በጣም ከባድ ነው።
በጣም ከባድ ነው። በጣም ከባድ ነው። እንዴት ነው የምናደርገው? በጣም አስጨናቂ ነገር ነው። እንዴት ነው የምናደርገው? እንዴት ነው አምነን የምንልከው የሚባለው?
አዎ፣ ኢንጂነር ታከለ ኡማ ሳናቃቸው መጥተው በደንብ ሳናቃቸውም ሄደዋል። ጀምረው ያልጨረሱት ነገር ደግሞ አለ። በተለይ ህፃናት ላይ የተጀመረው ትውልድ ነው፣ አያልቅም። የሚመጣው በሙሉ የሚቀባበለው ነው ማለት ነው። የወይዘሮ አዳነች አቤቤ ደግሞ ትልቁ ፈተናና ሸክም ህፃናት ይሆናሉ ማለት ነው። የከተማው ሌላው እንግዲህ ቁጭ ብለን እንነጋገራለን። ብዙ ህፃናት የሀገርም በሌላ በኩልም ደግሞ በየእምነታችንም የፈጣሪም ትልቅ ምሰሶችም ጸጋዎችም ናቸው። በእያንዳንዱ ህፃናት ላይ የምንሰራቸው ነገሮች ናቸው ነገ ሁሉን ነገር የሚረከቡን። የነገው አዲስ አበባ በወይዘሮ አዳነች አቤቤ ምን ትሆናለች ማወቅ አንችልም፣ ግን የሚመስለን ተጀምሯል። የተጀመረው ይቀጥላል፣ ምንም ጥርጥር የለንም። ህፃናት ላይ ትምህርት ቤት ላይ የሚደረጉትን ነገሮች አሁን እያነሳን ያለነው ከዚህ ከመዋዕለ ህፃናት ማቆያ ጋር ተያይዞ ነው። ከዛን ጋር ያሉትን ደግሞ ሌሎች እናነሳለን። የአዲስ አበባ ትምህርት ቢሮን እንደዚሁ ወደ ስቱዲያችን እንጋብዛለን። ጤና ቢሮንም እንጋብዛለን። ሌሎች የቴክኒክና ሙያ ተቋማት እንዲሁም የትምህርት ተቋማት ላይ ያሉትንም ሰዎች እየጋበዘን እንሄዳለን። አሁን የጀመርነው ትውልድ ነው ካልን እኛም መሰረት ነው እንጂ የጀመርነው አልጨረስነውም። ቢያንስ አራት አምስት ፕሮግራም በዚሁ የምንሄድ ነው የሚሆነው። የዛሬ እንግዲህ አቶ ሰለሞን ሙሉጌታ ስለመጡም ከልብ ነው የማመሰግነው። መጨረሻ ላይ ግን እኔ ጠይቄ ያጎደልኩት እርስዎ እናገራለሁ ብለው አስበው የመጡት ካለ እንደ ማጠቃለያ ሀሳብ ልስጥ።
እንደ ማጠቃለያ ሳይሆን አሁን ባነሳኸው አቶ ታከለን እንግዲህ ሳናቃቸው ምንድን ያልከኝ?
መጥተው ሳንጠግባቸውም ይኸው ሳናቃቸውም
ወይዘሮ አዳነች መጥተዋል። እርግጠኛ ሆኜ የምነግርህ በተሻለ መንገድ ማለት አቶ ታከለ ኡማ ማሳነስ አይደለም፣ በተሻለ መንገድ ወይዘሮ አዳነች ይፈጽሙታል። በአዲስ ለምን መሰለ ሴትየዋ ጎበዝ ናቸው፣ ጎበዝ ናቸው፣ ጎበዝ ናቸው። ስትመለከት ያው እስካሁን የመጡበትን እኮ መንገዳቸውን ልትመለከት ትችላል። ስለሳቸው የምትሰማውም ነገር አለ እና እኔ የእሳቸው የከተማችን ከንቲባ ብሆን አንደኛ አስደስቶኛል። ሁለተኛ ነገር ግን በተሻለ መንገድ የከተማዋን ችግር ይፈታሉ ብዬ ወይዘሮ አዳነች አቤቤን አምንባቸዋለሁ። አመሰግናለሁ።
በጣም ነው የማመሰግነው። እኛም ክቡራን ተመልካቾቻችን ሁሌም የምንለው በራሳችን ጉዳዮች ላይ እኛው ራሳችን ባለቤት እንሁን። በተለይ ልጆቻችንን የቅርብ ቤተሰቦችም የቅርብ አሳዳጊም የቅርብ ተከታታይም እኛ ነንና ከኛው ጋር እንሁን። በሌላው ደግሞ ሀገራዊ ጉዳዮች አለ። የኛ የምንላቸው ጉዳዮች ላይ በንቃት እንሳተፍ። ምናልባት አካባቢዎቻችን መዋብ ቢኖርባቸው ለእኛ ለልጆቻችን ናቸው። ስለዚህ የከተማ አስተዳደሩ መንግስት በሚያደርጉ ጥሪዎች ላይ በእንዲህ አይነት ነገሮች ላይ መሳተፍና ልጆቻችንን ማሳተፍ በበጎ ስራዎች ላይም ማነጽ እንደዚሁ ይጠበቅብናል። አሁን ያለነው እንግዲህ አዲስ ዓመት ነው። እንደ ከተማም እንደ ሀገርም አዲስ ካቢኔም አዲስ መዋቅር የሚሆነ ይመስላል። ስለዚህ አዳዲስ ሀሳቦችም ይመጣሉ። ከአዳዲስ ሀሳቦች ጋር ተጣምሮ አዲስ መንገድን ለመከተልም ጊዜው አሁን ነው። ናሁ ቴሌቪዥን ነጋሽ በዳዳ የፕሮግራሙ አዘጋጅና አቅራቢ ነው። የዛሬ እንግዳይ ደግሞ ሰለሞን ሙሉጌታ እንግዳ በመሆን ቆይታን አድርጓል። ፈቃዱ ቶላ፣ አሰግድ ለማ በካሜራው በኩል አብረውን ቆይታን አድርጓል። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ጊዜ።